بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? الحمد لله على كل حال። እንግዲህ እንደምታውቀው የዛሬ ደርሳችን ሶስተኛ ክፍል ይሆናል ማለት ነው። ባሳለፍነው ትምህርታችን ተጅዊድ ዒልሚ፣ ተጅዊድ ዐመሊ የሚለውን አይተናል ማለት ነው። እንደዚሁም ዑለማዎቹ ተጅዊድ ዒልሚ ላይ ምን እንደሚሉ፣ ፈርደል ዐይን ነው ፈርደል ኪፋያ ነው የሚለውን፣ እንደዚሁም ተጅዊድ ዐመሊ ላይ ዑለማዎቹ ምን እንደሚሉ፣ ፈርደል ዐይን ነው ፈርደል ኪፋያ ነው የሚለውን አይተናል ማለት ነው። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። በመቀጠል ውድ እህት ወንድሞቼ እስከ ዛሬ ሙቀዲማ ላይ ነበርን ማለት ነው። ዛሬ ደግሞ ወደ አሕካሙ የምንገባ ይሆናል። ከዛሬ ጀምራችሁ ይህንን አሕካም ልብ ብላችሁ ከተከታተላችሁ ከቁርአን ጋር ትታወቃላችሁ ማለት ነው بإذن الله። اللهم افتح قلوبنا للقرآن الكريم، اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ውድ እህት ወንድሞቼ የዛሬ ትምህርታችን ተጅዊድ ማለት ትርጉሙ ምን ማለት ነው የሚለውን እናያለን ማለት ነው። ተጅዊድ ማለት በአረበኛ ቋንቋ ደረጃ ምን ማለት ነው? التجويد لغة معناه الإحسان والإتقان። ተጅዊድ ማለት በቋንቋ ደረጃ አንድ ነገርን ማሳመር ነው። አንድ ነገርን በደንብ ባማረ መልክ መስራት ነው ማለት ነው። والإتقان ማለት፣ ኢትቃን ማለት ያንን ነገር በደንብ አሳምሮ ተትቂን ኢትቃን ማድረግ ነው። የቂን አድርጎ ማረጋገጥ ነው ማለት ነው። ለምሳሌ يقال جودت الشيء تجويدا፣ አንድ ነገርን ስታሳምረው جودت الشيء አሳመርከው፣ አንድ ነገርን አሳመርከው፣ ማሳመርን አሳመርከው ይሄን ነገር ይባላል። ምን ሲያደርግ? إذا حسنته تحسينا፣ ያሳመርከው ጊዜ ማሳመርን፣ وأتقنته إتقانا፣ በደንብ ያረጋገጥከው ጊዜ ማረጋገጥን ያኔ ጀወተ ይባላል። ተጅዊድ የሚል ቃል ከዛ የተወሰደ ነው ማለት ነው። ይሄ በቋንቋ ደረጃ ነው። አማ በሸሪዓዊ ትርጓሜስ معنى التجويد في الاصطلاح፣ በሸሪዓዊ ትርጓሜስ ዑለማ ተጅዊድ ዘንድ ምን ማለት ነው? ومعناه في اصطلاح علم التجويد معناه ትርጉሙ ደግሞ በሸሪዓዊ ትርጓሜ ዑለማ ተጅዊድ ዘንድ علم يبحث في الكلمات القرآنية ይላሉ። ዑለማው ተጅዊድ ተጅዊድ የሚለውን ቃል ሲፈስሩ እሱ እውቀት ነው፣ የቁርአን ሕሩፎች ውስጥ የሚፈለገው እውቀት ነው። የቁርአን ሕሩፎችን ሐቁን በመስጠት፣ የምን ሐቅ? የሕሩፎቹን ሐቅ በመስጠት ቁርአን ከሊማቶች ውስጥ የሚፈለገው እውቀት ነው። ያንን ከሊማቶች ደግሞ ሐቁን በመስጠት፣ የምን ሐቅ? የሕሩፎቹን ሐቅ ማለት ነው። ሕሩፎቹ ሐቅ አላቸው። ነዓም፣ ሕሩፎቹ ሐቅ አላቸው፣ ባህሪ ያላቸው። ሕሩፎቹ የትኛውም የአረበኛ ባህሪ፣ የትኛውም የአረበኛ ፊደላቶች ባህሪ ያላቸው። ባህሪያቸውም ደግሞ ለሁለት ይከፈላል። መሰረታዊ ባህሪ ይባላሉ፣ እንደዚሁም ድንገተኛ የሚመጡ ባህሪ ይባላሉ። ስለዚህ ተጅዊድ ማለት ይህንን የአረበኛ ፊደላቶች ውስጥ የሚፈለገው እውቀት ነው ማለት ነው። በቁርአን ከሊማቶች የሚመጡ ሕሩፎች ውስጥ ማለት ነው። እነዚህ ሕሩፎች ምኑ ነው የሚፈለገው ታዲያ እውቀቱ? ሐቁን በመስጠት፣ መሰረታዊ ባህሪውን ለሐርፉ በመስጠት፣ እንደዚሁም ወሙስተሐቂሃ ለሱ የሚገባውንም ድንገት የሚመጣ ባህሪውንም ለፊደሉ በመስጠት ማለት ነው። من حيث إعطاء الحروف حقها፣ ሕሩፎቹን ሐቃቸውን በመስጠት፣ من الصفات اللازمة፣ ከላዚም ከመሰረታዊ ባህሪቷ፣ التي لا تفارقها፣ ምንጊዜም የማትለያየው ከሱ፣ ለምሳሌ كالاستعلاء والاستفال፣ ለምሳሌ ምንጊዜም ከሕሩፎቹ የማትለየው ዘውታሪ ባህሪ ወይም መሰረታዊ ባህሪ እንደ እስቲዕላ ሐቋን መስጠት ወይም ደግሞ እንደ እስቲፋልም ማለት ነው። እነዚህ መሰረታዊ የሕሩፎቹ ባህሪ ይባላል። ወይም ደግሞ أو مستحقها ወይም ደግሞ ለሕሩፎቹ የሚገባውን፣ ለሕሩፎቹ የሚገባው ደግሞ من الأحكام ከሑክሞቹ الناشئة ድንገት የምትመጣ ሕሩፎቹ ላይ ድንገት ከሚመጡ ባህሪያቶች በመስጠት ማለት ነው። ለሳ የሚገባ عن تلك الصفات ከነዛ ሲፋቶች ማለት ነው። ምክንያቱም ሲፋቶቹ ለሁለት ስለሚከፈሉ ማለት ነው። ለምሳሌ ድንገት ሕሩፎቹ ላይ የሚመጡ ሲፋቶች كالتفخيم والترقيق والإدغام والإظهار وغير ذلك ድንገት ሕሩፎቹ ላይ የሚመጡ ባህሪያቶች እንደዚህ አይነቶች ናቸው። እንደ ተፍኺም፣ እንደ ተርቂቅ፣ እንደ ኢድጋም፣ እንደ ኢዝሃር ይህንን የመሳሰሉ ሁሉም ማለት ነው። ይህንን ሁሉ ለሕሩፎቹን በመስጠት እዚህ ውስጥ የሚፈለገው እውቀት ነው ይላሉ ተጅዊድ ማለት። ይህንን አስመልክቶ ተጅዊድ ማለት إعطاء الحروف حقها የሚለው ቃል አስመልክቶ ኢማም ኢብኑል ጀዘሪ رحمه الله ምን ይላሉ? وهو إعطاء الحروف ይላሉ። ተጅዊድ ማለት إعطاء الحروف حقها ሕሩፎቹን ሐቃቸውን መስጠት ነው። ለነሱ የሚገባውን ባህሪ ወይም ደግሞ ለነሱ መሰረታዊ የሆነውን ሐቃቸውን ባህሪ መስጠት ነው። من صفة لها ومستحقها እንደዚሁም ደግሞ ድንገት እነሱ ላይ የሚመጣውን ባህሪውንም መስጠት ነው ይላሉ። حقها ومستحقها ማለት ምን ማለት ነው? وهو إعطاء الحروف حقها من صفة لها ومستحقها ይላሉ። حقها የሚል ቃልና ومستحقها ለምንድን ነው ሁለቱ ያመጣው? ተጅዊድ ማለት وهو إعطاء الحروف እሱ ሐርፎቹንን መስጠት ነው። حقها ለሳ መሰረታዊ ባህሪዋን መስጠት ነው፣ ሳናጎል ሳንጨምር ማለት ነው። من صفة لها ማለት ለሳ የሆነውን ባህሪ መሰረታዊ ማለት ነው። እንደዚሁም ለሳ የሆነውን ባህሪ ሙስተሐቃቱንም መስጠት ነው። ሙስተሐቃት ማለት ደግሞ ድንገት የሚመጣ ለሳ የሚገባው ማለት ነው። አንዳንዴ የሚሄድ አንዳንዴ የሚመጣ ሲፋቶቹ ሁለት አይነቶች ስለሆኑ ማለት ነው። ሐቃ የሚለው መሰረታዊ ምን ጊዜ የማይለቅ ነው። እንደ እስቲዕላ እንደ እስቲፋል ያል ነው። ሙስተሐቃ ደግሞ አንዳንዴ የሚሄድ አንዳንዴ የሚመጣ፣ በምክንያት የሚሄድ በምክንያት የሚመጣ፣ ለምሳሌ ከተርቂቂ ወልኢድጋሚ ወልኢዝሃር እነዚህ አንዳንዴ ይሄዳሉ አንዳንዴ ይመጣሉ ማለት ነው። ይሄ ሙስተሐቅ ይባላል ማለት ነው። ተጅዊድስ የሚፈለግበት ጋያው ምንድን ነው? ድካው መድረሻው ማለት ነው። መጨረሻ መድረሻው ምን ተፈልጎበት ነው? ተጅዊድ የምንማረው ምን ላይ መድረስ ፈልገን ነው? الغاية من التجويد ከተጅዊድ ጋያው ምንድን ነው? ወይም ደግሞ ከተጅዊድ የሚፈለገው ነገር መጨረሻው ድካው የሚፈለገው ነገር ምንድን ነው ለሚል الغاية من التجويد هي تمكن القارئ من جودة القراءة وحسن الأداء ይላሉ ዑለማዎቹ። ተጅዊድ ተምረን የሚገኘው ድካ ወይም ደግሞ መጨረሻው ምንድን ነው የሚፈለገው ለሚለው እሱ አንድ ቁርአን የሚቀራ ሰውዬ ይህንን ተጅዊድ ከተማረ አሳምሮ ቁርአንን ለመቅራት ነው። ያኒ ባማረ መልክ አቀራሩን በመፈጸም ነው። እንደዚሁም ወዒስመቱ ሊሳኒሂ ሚነ ለሕኒ አንድ ቁርአን የሚቀራ ሰውዬ ተጅዊድን ከተማረ ምላስን ለመጠበቅ ነው። ይሄ ነው ድካው፣ ምላስን ለመጠበቅ ነው። ዒንደ ቲላወት ልቁርአን ልከሪም የአላህን ስብሓነሁ ወተዓላ ቁርአንን በሚቀራ ጊዜ ለምን ከተባለ ሊከይ የናላ ሪዳ ረቢሂ የአላህን ስብሓነሁ ወተዓላ የፈጣሪውን ስብሓነሁ ወተዓላ ውዴታን እንዲያገኝና እንደዚሁም ወተተሐቀቀ ለሁ ለሱ ሐቂቅ እንድትሆን ወይም ደግሞ ኡን እንድትሆንለት አሰዓደቱ ደስታ ፊ ዱንያ ወልአኺራ በአዱንያም ሆነ በአኺራ ማለት ነው። የተጅዊድ ጋያው ይሄ ነው። ተጅዊድ የምንማረው ምላሳችንን ከስህተት ለመጠበቅና የቁርአን ከሊማቶችንን አሳምረን ለመቅራት ነው ማለት ነው። ለምን የአላህን ስብሐነ ወተዓላ ውዴታን እንድናገኝና እንደዚሁም ሊከይ የተሐቀቀ ለና አሰዓደቱ ፊ ዱንያ ወልአኺራ ኡን እንዲሆንልን ደስታ በአዱንያና በአኺራ ማለት ነው። መውዱዑሁ እሱ የሚያወራው ስለ ከሊማት አልቁርአን ነው የሚያወራው ማለት ነው። ዐለል መሽሁሪ በአብላጫ ወይም ደግሞ እንደሚታወቀው ማለት ነው። በምን በኩል የቁርአን ከሊማቶች የሚያወራው ከምን በኩል ነው? من حيث إعطاء الحروف حقها ومستحقها የቁርአንን ከሊማቶችን ሐቃቸውን በመስጠት በኩል ማለት ነው። እንደዚሁም ከድንበር ያለማስወጣት ዑለማዎቹ ካስቀመጡላት ድንበሮች ውጭ ማለት ነው። ወላ ተኽሩጀ ዐማ ቀረረ ሚን አሕካሚሂ ቢኢጅማዕ ልኡማ የተጅዊድ ዑለማዎች ወይም ደግሞ የተጅዊድ ምሁራኖች ካስቀመጡላት አሕካሞች ውጭ ያለማስወጣት እንደዚሁም ባለመጨመር በዚህ በኩል ነው ከከሊማት አልቁርአን የሚያወራው ማለት ነው። ተጅዊድ ፈድሉሁ ወአህምየቱሁ አስፈላጊነቱስ እንደዚሁም የተጅዊድ ደረጃስ ምን አይነት ያኒ የተጅዊድ እውቀት ደረጃው ምንድን ነው? አስፈላጊነቱስ ምንድን ነው ለሚለው ሁወ ሚን አጀል ልዑሉሚ ወአሽረፊሃ የተጅዊድ እውቀት መማር ከእውቀቶቹ እውቀት በላይ ነው ይባላል። እንደዚሁም በጣም የተከበረ እውቀት ማለት የተጅዊድ እውቀትን መማር ነው ይባላል። ለምን ከተባለ ሊተዓሉቂሂ ቢከላሚላሂ ስብሓነሁ ወተዓላ ከአላሁ ስብሓነሁ ወተዓላ ንግግር ጋር ግንኙነት ስላለው ማለት ነው። ይሄ ትምህርት ከማ አነ ተዓሉመሁ ለሁ አህምያ ኩብራ እንደዚሁም እንዳለ ሁሉ ተጅዊድን መማር በጣም ትልቅ አስፈላጊነት እንዳለ ሁሉ በምን በኩል ሐይሱ ዩዒኑ ልሙስሊመ ሙስሊሙን አንድ ሙስሊም የሆነ ሰው ስለሚያግዘው ማለት ነው። ይሄ ተጅዊድን መማር ዐላ ቲላወት ልቁርአን ልከሪም ሐቀ ቲላወቲሂ በትክክለኛ መቅራት ላይ ስለሚያግዘው አንድ ሙስሊም ሰው ቁርአን በደንብ ለመቅራት ከፈለገ ተጅዊድ መማር አለበት ማለት ነው። ስለዚህ ይሄ ዕልመ ተጅዊድ አንድ ሰው ቁርአንን አሳምሮ ለመቅራት በጣም ያግዘዋል ማለት ነው። የተወሰደው እስከ የት ነው? ለመጀመሪያ ጊዜ እስትምዳድሁ ማለት ነው። የተወሰደ መጀመሪያ እሱን ያስቀመጠው ማን ነው? ሁወ ሙስተመዱን ወመእኹዙን ሚን ከይፍየት ቂራአት ነቢይ ሰለላሁ ዐለይሂ ወሰለም ወቂራአት አስሓቢሂ ሪድዋኑላሂ ዐለይሂም ወቂራአት ታቢዒነ ሚን አኢመት ልቂራአ ሐታ ወሰለ ኢለይና ብጠሪቅ ተዋቱር። እንግዲህ ለመጀመሪያ ጊዜ ተጅዊድን ያስቀመጠው ወይም ደግሞ በተጅዊድ የቀራው ቁርአንን አሳምሮ የቀራው ማን ነው? ከነቢዩ ሰለላሁ ዐለይሂ ወሰለም አቀራር ጀምሮ ነው። እንደዚሁም ይሄ ተጅዊድ የተወሰደው ከነቢዩ ሰለላሁ ዐለይሂ ወሰለም አቀራር ከነሱ ዘመን ጀምሮ የተቀራ አቀራር ነው ማለት ነው። ማእኹዙን የተወሰደ ነው ይሄ ተጅዊድ ሚን ከይፍየት ቅራአት ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም አቀራር የተወሰደ ነው። እንደዚሁም የሰሓቦቹ አቀራር የተወሰደ ነው። እንደዚሁም ከታቢዕዮቹ አቀራርና እንደዚሁም ከትላልቅ የቁራ አኢማዎች አቀራር የተወሰደ ነው ማለት ነው። ሐታ ወሰለ ኢለይና ወደኛ እስከደረሰ ድረስ ቢጠሪቅ ተዋቱሪ ሊጠራጠር በውሸት ሊጠራጠሩ በማይገባው መንገድ ወደኛ እስከደረሱ ድረስ ማለት ነው። አማ ማዕና ለሕኒ ወአቅሳሚህ ለሐን ማለት ምን ማለት ነው? እንግዲህ ተጅዊድ ማለት ማሳመር ነው ብለናል። ለሐን ማለትስ ምን ማለት ነው? ለሐን ማለት ደግሞ የተጅዊድ ተቃራኒ ነው። ማዕና ለሕኒ ለሐን ማለት ስህተት ነው። ለሐን ማለት ስህተት ነው። ስህተትስ ይሄ ስህተት ደግሞ ለስንት ይከፈላል የሚለውን እናያለን። አሁን ለማ ካነት ትላወቱ ልቁርአኒ ትላወተ ሙጀወደተን አምረን ዋጅበን ውጁበን ዐይንየን ቁርአን መቅራት ይህንን ቁርአን መቅራት በተጅዊድ ያማረ በተጅዊድ አምሮ መቅራት በተጅዊድ ይህንን ቁርአን በተጅዊድ መቅራት አምረን ዋጅበን ከሆነ ከዋጅብነት ውስጥ ደግሞ ዋጅበን ዐይንየን ወይም ደግሞ ፈርደል ዐይን ከሆነ على كل من يريد أن يقرأ شيئا من القرآن الكريم ማንኛውም ሰው ላይ የሆነ የተወሰነ ከሊማቶች ወይም የተወሰነ አንቀጾችን ቁርአን ለመቅራት ያሰበ ሰው ላይ ሁሉም ሰው ቁርአንን በተጅዊድ መቅራት ዋጅብ ከሆነ إذن ስለዚህ ያኔ فيصبح اللحن فيه حراما ቁርአንን በተጅዊድ መቅራት ዋጅብ እስከሆነ ድረስ ማንኛውም ሰው ላይ ስለዚህ በስህተት ደግሞ መቅራት ሐራም ይሆንበታል ማለት ነው። والتحريف فيه إثما እንደዚሁም አንድ ከሊማን እሱ ውስጥ መቀየር ወንጀል ውስጥ ያስገባል ማለት ነው። እንደዚህ ከሆነ وعلى هذا እዚህ ላይ ሄደን ينبغي لقارئ القرآن أن يعرف اللحن ليتجنبه። እንደዚህ ከሆነ ቁርአን በተጅዊድ መቅራት ዋጅብ ከሆነ ስለዚህ ቁርአንን በስህተት መቅራት ወንጀል ውስጥ ያስገባል ማለት ነው። ስለዚህ ሐራም ነው የሚሆነው ማለት ነው። እንደዛ ከሆነ የሚያስፈልገው አንድ ቁርአን መቅራት የሚፈልግ ሰው ማወቅ ያለበት ነገር ምንድን ነው? يعرف اللحن ለሐን ማለት ምን ማለት እንደሆነ ማወቅ አለበት። ሊየተጀነበሁ እንዲርቀው ማለት ነው። ቁርአንን በተጅዊድ መቅራት ዋጅብ እስከሆነ ድረስ ቁርአንን በስህተት መቅራት ሐራም ነው፣ ወደ ወንጀል ያስገባል ማለት ነው። ስለዚህ ይህንን ስህተት ደግሞ እንዳይወርቅበት ግዴታ ማወቅ አለበት ማለት ነው። ቁርአን መቅራት የሚፈልግ ሰው ለሐን ማለት ምን ማለት ነው? ለሐን ማለት ሁወ አልኸጠኡ ወልመይሉ። ለሐን ማለት እሱ ስህተት ነው፣ ማዘንበል ነው። ዐን ሰዋቢ ከትክክለኛ መንገድ። ለሐን ማለት ይህ ነው፣ እሱ ስህተት ነው። እንግዲህ ለሐን የሚል ቃል ብዙ ትርጉም አለው። እዚህ ጋር ግን የተፈለገበት ስህተት እንደማለት ነው፣ ወይም ደግሞ ማዘንበል ከትክክለኛው መንገድ እንደማለት ነው። ይሄ ስህተት ቁርአን በምንቀራ ጊዜ ስንት አይነት ስህተት አለ? ቁርአንን በምንቀራ ጊዜ ሁለት አይነት ስህተት አለ። አቅሳሙ ለሕኒ የንቀሲሙ ለሕኑ ኢላ ቅስመይን። ስህተት ለሁለት ይከፈላል። ቁርአን በምንቀራ ጊዜ እኛ ልንወርቅበት የምንችለው ስህተት ሁለት አይነት ስህተቶች አሉ ማለት ነው። ይህ ስህተት አንደኛው ለሕነል ጀሊ ይባላል። ሁለተኛ ለሕነል ኸፊ ይባላል። ለሕነል ጀሊ ማለት ግልጽ ወጥቶ የሚወጣ ስህተት ማለት ነው። ሁለተኛው ደግሞ ተሸሽጎ የሚመጣ ስህተት ይባላል። እነዚህ ሁለት ስህተቶች እንግዲህ በየደረጃቸው ይለያያሉ። ለሕነል ጀሊ ማለት ትልቁ ስህተት ወይም ደግሞ ግልጽ የወጣ ስህተት እንደማለት ነው። አላህኑል ኸፊ ማለት ደግሞ የተሸሸገ ስህተት ማለት ነው። ስለዚህ ለሕነል ጀሊን እናየው ቅድሚያ የመጀመሪያው ለሕነል ጀሊ የሚባለው ማለት ነው። ለሕነል ጀሊ ማለት ወሁወ خطأ يطرأ على اللفظ فيخل بمبنى الكلمة سواء أخل بمعناها أم لا። لحن الجلي ማለት እሱ የሚመጣ ስህተት ነው። እኛ የምንሳሳው ስህተት ነው፣ የምናመጣው ስህተት ነው። على اللفظ ማለት የቁርአን ከሊማቶች ላይ فيخل بمبنى الكلمة የቁርአን ከሊማቶቹን ግንባታ የሚያበላሸው ወይም ደግሞ የሚያጎለው ትርጉሙን ቢያበላሽም ባያበላሽም ማለት ነው። ይህ ስህተት የቁርአኑን ከሊማ ግንባታ የሚያበላሽ ነው፣ ትርጉሙን ቢበላሽም ባይበላሽም ማለት ነው። ወሱሚየ ጀልየን ጀልይ ተብሎ ተጠራ። ለምንድን ነው ጀልይ የተባለው ወይም ደግሞ ግልጽ የተባለው? ሊአነሁ ዩኺሉ ኢኽላላን ዛሂራን፣ ምክንያቱም እሱ ግልጽ የወጣ ጉድለትን ያመጣል። ያንን ጉድለት ደግሞ يشترك في معرفته علماء القراءة وعامة الناس። ይህንን لحن الخفي የሚባለውን ሁሉም ሰው ያውቀዋል። ሁሉም ሰው አንተ አንድ ከሊማ ስትቀራ እዛ ቦታ ላይ ስትሳሳት ወይም ደግሞ لحن الجلي ን ስትሳሳት ቁርአን መቅራት የሚችለው ሰውም ሆነ መቅራት የማይችለው ሰውም ሆነ ያንን ስህተት መሆኑን ያውቀዋል ማለት ነው። عامة الناس ም ያውቀዋል፣ ዑለማኡ ልቂራአም ያውቃሉ። ቁርአን መቅራት የሚችሉ ተጅዊድ የሚችሉትም የማይችሉትም ያንን ስህተት ያውቃሉ። ለዚህ ነው لحن الجلي የተባለው ማለት ነው። ሁሉም ሰው ስለሚያውቅ ግልጽ ሆኖ ስለሚታይ ማለት ነው። ምሳሌው ምን አይነት ነው? مثال الذي يخل بالمعنى። ለምሳሌ ከ لحن الجلي ውስጥ ከሊማውን ትርጉም የሚቀይር مثل كسر التاء في قوله تعالى أنعمت عليهم፣ ሱረቱል ፋቲሓ ላይ እንደ أنعمت عليهم የሚለውን ቃል በከስራ እንደ መቅራት ነው ታኡን። ይሄ ትርጉሙን የሚያበላሽ ነው። ለምሳሌ አንድ ሰው أنعمت عليهم والعياذ بالله أنعمت عليهم ብሎ ከቀራ በጣም ትርጉሙን ያበላሻል። ይሄ ማንኛውም ሰው ያውቀዋል ማለት ነው። ማንኛውም ሰው ስህተት መሆኑን ያውቀዋል። ወይም ደግሞ በደማም ሊቀራ ይችላል። أنعمت عليهم፣ ቁርአኑ أنعمت የሚለውን أنعمت عليهم ብሎ ከቀራ ይሄ ትርጉሙን የሚያበላሽ ነው። እንደዚህ አይነት لحن الجلي ይባላል ማለት ነው። ይሄ ትርጉሙን የሚያበላሽ ነው። ትርጉሙን የማያበላሽ ደግሞ ለፍዙን ብቻ የሚቀይር ከሆነስ፣ ያኒ የከሊማውን ግንባታ የሚቀይር ከሆነ፣ የከሊማውን ግንባታ የሚቀይር ከሆነስ፣ ومثال الذي لا يخل بالمعنى፣ በማዕና የማይቀይር፣ ትርጉሙን የማይቀይር ነገር ግን የከሊማውን ግንባታ የሚቀይር ضم الهاء في قوله تعالى الحمد لله የሚል ቃል ውስጥ ሃኡን በደማ እንደ መቅራት ነው። አልሐምዱሊላሁ እንደማለት ማለት ነው። ይሄ ትርጉሙን ባይቀይርም ግንባታውን ቀይሯል ማለት ነው። ይህ ለሕነል ጀሊ ሕክሙ ምንድን ነው ከተባለ ሐራም ይሉታል ዑለማዎቹ። بالإጅማዕ ዑለማዎቹ ሐራም ነው ይሉታል። እንደውም لا سيما إن تعمده القارئ፣ ያ ቁርአን የሚቀራ ሰውዬ እየታወቀበት ከሆነ፣ ስህተት መሆኑ እየታወቀበት በዛው እስትምራር የሚያደርግ ከሆነ በትልቁ ሐራም ውስጥ ይገባል ይባላሉ። ወይም ደግሞ ሙተሳሂል ከሆነ፣ ያኒ ማስተካከል እየቻለ ዝም ብሎ የሚተው ከሆነ ማለት ነው። ሙተሳሂል ማለት ካስላን ማለት ነው። ወይም ደግሞ ስልችነት፣ መማር እየቻለ በዛው በስህተቱ ላይ የሚቀጥል ከሆነ ሐራም ውስጥ ይገባል ይባላል። ሁለተኛው ቅስሙ እንግዲህ ለሕኑል ኸፊ የሚባለው ነው። የማይታይ ስህተት ማለት ነው። የማይታይ ስህተት ወይም ደግሞ የተሸሸገ ስህተት የሚባለው ነው ሁለተኛው። ይህ ስህተት እንዴት ነው የሚመጣው? ወሁወ ኸጠኡን የጥረኡ ዐለ ለፍዚ። ይህ ለሕነል ኸፊ የሚባለው ወይም ደግሞ የተሸሸገ ስህተት የሚባለው የቁርአን ከሊማ ላይ የሚመጣ ስህተት ነው። ፈዩኽሉ ቢዑርፊ ልቂራአ፣ ይሄ ደግሞ የሚያጎለው የቁርአን አቀራር የታወቀበትን ሁኔታን ይቀይራል ወይም ያጎላል ማለት ነው። ዑርፉን የቁርአን አቀራር የታወቀበትን ያኒ ተጅዊዱን ያበላሻል እንደማለት ነው። ወላ ዩኺሉ ቢልማዕና፣ ይሄ ትርጉሙን አይቀይርም፣ ነገር ግን ተጅዊዱን ያበላሻል። ቁርአን ሲቀራ የነበረው ሁኔታውን ያጎልበታል ማለት ነው። ኸፊይ የተባለበትስ ምንድን ነው? ለምንድን ነው ኸፊ የተባለበት ምክንያት? የተሸሸገ የተባለበት ምክንያት لأنه يختص بمعرفته العالم بأحكام التجويد። ምክንያቱም ኸፊ የተባለበት እንደዚህ አይነት ስህተት ደግሞ ዑለማኡ ተጅዊድ እንጂ ሊያውቁት አይችሉም። ቁርአንን አሳምሮ በተጅዊድ የቀሩት ሰዎች እንጂ እንደዚህ አይነት ሰዎች እንደዚህ አይነት ስህተቶቹን ሁሉም ሰው ሊያውቅ አይችልም ማለት ነው። ለዚህ ነው ለሕነል ኸፊም የተባለው ማለት ነው። ወየኽፊ ዐላ ዓመት ናስ፣ ያኒ ሁሉም ሰው ላይ የተሸሸገ ይሆናል ስህተቱ። ዑለማኡ ተጅዊድ ወይም ደግሞ ቁርአንን አሳምረው የቀሩት ሰው ብቻ ነው ስህተቱን ሊደርሱበት የሚችሉ ማለት ነው። ይሄስ ምን አይነት ስህተት ነው? በምን አይነት ሁኔታ ነው የሚመጣው? ሚሳሉ ዛሊከ፣ የላሕነል ኸፊ ምሳሌ ወይም ደግሞ የተሸሸገ ስህተት የሚባለው፣ የሚሸሸግ ወይም ደግሞ የማይታይ ስህተት የሚባለው مثل ترك الإظهار ይባላል። እንደ ኢዝሃር መተው ቁርአን በሚቀራ ጊዜ፣ ወይም ደግሞ ኢድጋም እንደመተው፣ ወይም ደግሞ ኢኽፋን እንደመተው። በጁምላው ደግሞ ترك أحكام التجويد أثناء القراءة፣ በጁምላው ስብስብ ባለመልክ የተጅዊድን አሕካም መተው ነው። ቁርአንን በሚቀራ ጊዜ አንድ ሰው ጭራሽኑ የተጅዊድን አሕካም ቁርአን በሚቀራ ጊዜ ያለ መጠበቅ ነው ይላሉ።
ይሄ ዑለማዎቹ ምን ይላል ሁክሙ ላይ ሐራም ነው ይላሉ። على القول الراجح። ይሄ ግን ኺላፍ አለበት። الراجح يقولون أنه حرام፣ ያም ሆነ ይሄም ሐራም ነው ይላሉ ማለት ነው። اللحن الخفي ኺላፍ የለበትም ሐራም መሆኑ፣ اللحن الجلي ኺላፍ የለበትም ሐራም መሆኑ ላይ፣ اللحن الخفي ግን ኺላፍ አለበት። መክሩህ የሚሉት ዑለማዎች አሉ። እንደዚሁም ሐራም ነው የሚሉት ግን ይበልጣሉ ማለት ነው። እንደውም ስህተት መኖሩን እያወቀ ማስተካከል እየቻለ ዝም ብሎ በዚያው የሚቀጥል ከሆነ ወደ ሐራም ያድግበታል ይባላሉ። ወሰለላሁ ወሰለም አላ ነቢይና።